ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም አዳዲስና ወሳኝ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። ዛሬ ለእናንተ በዋናነት የማሳያችሁ ወይም የማቀብላችሁ መረጃ ስለ Seed እና እንደዚሁም ደግሞ Blum ያመጣውን አዳዲስ ነገሮችን፣ እንደዚሁም ደግሞ list ለመደረግ መስፈርቶች ሁለቱም አስቀምጠዋል። እንደዚሁም list የሚደረጉ airdrop ኦች አሉ። ስለ እነሱ መረጃ እሰጣችኋለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። አስቀድማችሁ ይህንን ቪዲዮ like በማድረግ እንድትጀምሩ፣ ሁላችሁም የእናንተ like ስለሚጠቅመኝ like አድርጉ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። አዳዲስ ቤተሰቦች ለእናንተ ይጠቅማችኋል። ስለ airdrop ብዙ መረጃ ከፈለጋችሁ እዚህ ላይ መረጃ ስለማደርስ subscribe አድርጉ። ሀሳብ አስተያየቶቻችሁን comment ላይ ጻፉ። እኔም ደግሞ የሚያስፈልገውን ገብቼ መልስላችኋለሁ ማለት ነው። የዛሬው አንደኛ መረጃ እንግዲህ ለእናንተ ይዤላችሁ የመጣሁት Seed ነው። Seed እንግዲህ ዛሬ መጨረሻ ቀን ነው። Mining ኡ ዛሬ ያልቃል። ሆኖም ግን የማይሆን መረጃ ይዘው መጥተዋል። ይህም መረጃው ምንድን ነው? በየቀኑ ገብታችሁ check ማድረግ አለባችሁ፣ 5 ደቂቃ ቢያንስ check ማድረግ አለባችሁ የሚል መልእክት ያዘለ እንትን ጽፈውታል። ይህም ማለት በአንድ ቀን ውስጥ በየቀኑ ብለው እነሱ ሲያስቀምጡ ይህን ምን ማለት እንደፈለጉ አልገባኝም። ሆኖ ግን ከቀናቶች በፊት ቢሆን ወይም ከጊዜያቶች በፊት ተናግረው ቢሆን ነበር። አሁን ግን መጨረሻ ላይ የሚያመጡት ነገር አንዳንድ airdrop ኦች እንደሚያካብዱ እንደዚሁም ሊያደርጉ ይችላሉ፣ አይታወቅም። ሆኖም ግን ቀለል ያሉ ሌሎች እንትኖችን ጭማሪ አድርገውታል። Seed ላይ eligibility ወይም eligible ለመሆን ሁለት መስፈርቶችን ከዚህ በፊትም በተደጋጋሚ እኛ የምናወራውን ነገር እንትን ብለውታል። ስለዚህ አንደኛው የ Seed ቴሌግራም subscribe ማድረግ ነው፣ follow ማድረግ ነው። ሁለተኛው ደግሞ እቺ የ Seed ምልክቷን እንግዲህ ኮፒ አድርጋችሁ ወስዳችሁ ቀጥታ እንትን ላይ ማስቀመጥ፣ ስማችሁ ላይ ከፊት ወይም ከኋላ ወይም በፈለጋችሁት ቦታ ላይ ቴሌግራም ስማችሁ ላይ edit አድርጋችሁ setting ላይ ገብታችሁ edit ምልክቷ ከላይ ያለችውን ሶስት ነጠብጣብ ስትነኩ edit የምትላለች፣ እሷ ላይ ገብታችሁ የማታውቁት ወይም ያላደረጋችሁ ማድረጋችሁን እንዳትረሱ። እንደዚሁም ደግሞ calculation ወይም criteria calculation የሚያደርጉት እንግዲህ አምስት መስፈርቶች አሉ እዚህ ጋር። አንደኛው Seed income የሚባለው ወይም የሰራችሁት የ Seed መጠን ነው። እዚህ ጋር እንደምትመለከቱት እኔ የሰራሁት 7800 አካባቢ ደርሷል። እንደዚሁም እሱ ይታያል። የተወሰኑ ሰዎችን invite ማድረግ ግዴታ ነው። እንደምትመለከቱት የሰዎችን ወይም የ friends እንትን አስቀምጠዋል። Calculate የሚያደርጉት ይህን ደምረው ነው። እንደዚሁም ደግሞ achievement መስራት፣ ከዚህ በፊት እንግዲህ achievement ብዙዎች ሰርታችሁታል፣ የታወቀ ነው። Achievement ኡን ብዙ ጊዜ ስሩ ተብለን ነበር። እንግዲህ achievement የሰራችሁ ልጆች፣ ያልሰራችሁ ልጆች አምልጧችኋል ማለት ነው። የሰራችሁ ልጆች እንግዲህ ምንም ችግር የለም። እንደዚሁም Seed star የገዛችሁ ልጆች እዚህ ጋር ስትገቡ ከዚህ በፊት star መግዣ አምጥተው ነበር። Star መግዛት እንግዲህ እንደ ሁለተኛ መስፈርት calculate ማለትም ይሄኛው እነዚህን አለማድረግ ማለት የሰራችሁትን አታገኙም ማለት አይደለም። ግን እነዚህን ካላደረጋችሁ እንዳልሰራችሁ መቁጠር አለባችሁ። ምክንያቱም eligible የምትሆኑት እነዚህን የግድ መስራት አለባችሁ። እነዚህ ደግሞ በጣም ቀላል ናቸው። Subscribe community ያችሁን subscribe ማድረግ ነው። ሁለተኛው ደግሞ Seed፣ እቺ Seed ያለችበትን ኮፒ አድርጋችሁ ብቻ ስማችሁ ላይ ማስቀመጥ ነው። እንደዚሁም እዚህ ጋር እንደምትመለከቱት ይሄኛው Seed store መግዛት ነው። ከዚህ በፊት ከ Seed store ላይ ገዝታችሁ ከተጠቀማችሁ አሪፍ ነገር ታገኛላችሁ። መጨረሻ ላይ ደግሞ Seed NFT ወይም NFT ን hold ያደረጋችሁ ወይም ያስቀመጣችሁ ከዚህ በፊት የተሰጠውን በደረጃ የሰጡት 0.15 ጀምሮ ከፍ ያለ እስከ 0 ነጥብ sorry እስከ 0.57 ድረስ የሰጡት ቶን ነበር። እሱን ምናልባት ካላወጣችሁ፣ ካልሸጣችሁ፣ ከ OKX ላይ ካላወጣችሁ እንግዲህ አሪፍ ነገር እንደሚሰጡ መስፈርት አስቀምጠዋል። እነዚህ አጠቃላይ ያሉት ነገሮች ተደምረው ለእናንተ አሪፍ ነገር እንዲሰጡ ያደርጋሉ። እነዚህ ግን ሁለት ነገሮች eligible እንድትሆኑ ዋና መስፈርቶች ናቸው። ከጥቂት ቀናት በኋላ እንግዲህ ይሄኛው exchange ማድረግ ወይም ወደ ኤክስቼንጆች ለመላክ እንትን ይከፈታሉ። OKX እንግዲህ list እንደሚደረግ ተናግሯል። ከዚህ በፊት እንግዲህ KuCoin ም list እንደሚያደርጉት ተናግረዋል። KuCoin በቅርብ ቀን ነው ያሳወቁት። OKX ግን ከነሱ ጋር ከመጀመሪያውም ጀምሮ partner ኣቸው እንደሆነ ተናግረዋል። ስለዚህ ሌሎች ተጨማሪዎች ይመጣሉ፣ በቅርቡ list ይደረጋል። እንደዚሁም በተጨማሪ ደግሞ ምናልባት ድንገት ባለቀ ሰዓት group ላይ አልተቀላቀላችሁም የሚል ነገር እንዳያመጡባችሁ እኔ የ group እንትን አስቀምጫለሁ። ብዙ ልጆች ተቀላቅለዋል። ከዚህ በፊትም ብዙ ጊዜ ተናግሬያለሁ። ስለዚህ ይህን group ተቀላቀሉ። እኔ የኛው seed ብዬ የሰራሁት አለ። ወደ 814 ሰው ገብቷል። 2000 ሰው እንዲገባ እንትን ብዬዋለሁ፣ ቦታ አስቀምጫለሁ። 1000 ምናምን ሰው ይቀራል። የምትፈልጉት ያልገባችሁ ልጆች መግባት ትችላላችሁ። ምናልባት በኋላ መስፈርት እንዳይሆን የዚህን link ከዚህ ቪዲዮ ስር description ላይ ቴሌግራምም ላይ አስቀምጫለሁ፣ ገብታችሁ ማግኘት ትችላላችሁ። ወደ Blum ስገባ Blum እንግዲህ list ከመደረጉ በፊት ወይም list ለማድረግ መስፈርቶችን አውጥቷል። እንደምትመለከቱት ማለትም ከዚህ በፊት season 1 ነበረ የሰራነው። Season 2 ደግሞ ድጋሚ መጥተዋል። አሁን season 2 ላይ meme points ብሎ ነው ያመጡት። መጀመሪያ Blum point ነበር። አሁን meme point በሚለው ላይ መጥተው እንግዲህ መስፈርቶችን አስቀምጠዋል። አምስት መስፈርቶችን አምጥተዋል። አንደኛው መስፈርት ምን ያህል ቀን እንደገባችሁ በዚህ Blum ላይ በየቀኑ ወይም በሳምንት 2 ቀን 3 ቀን እንደገባችሁ ያንን check አድርገው መስፈርት ያስቀምጣሉ eligible እንድትሆኑ። ሁለተኛው ደግሞ meme trade ወይም እዚህ ጋር አዲስ የመጣ አለ። MemePad ውስጥ trade ካደረጋችሁ እዚህ ላይ ገብታችሁ በቀላሉ TON ካላችሁ በ TON trade ማድረግ ትችላላችሁ። እዚህ Blooming በሚለው ላይ ነው። በዚች ላይ ገብታችሁ ሌሎችም ላይ ትችላላችሁ፣ ግን በዋናነት ከ Blum ጋር የተያያዘ ስለሆነ Blooming ላይ ገብታችሁ እነዚህ በ Blooming ውስጥ ያሉትን አንዱን መርጣችሁ trade ማድረግ መግዛትና ከዛ መሸጥ ትችላላችሁ። ስለዚህ በጣም ቀላልና simple ነው። አንዱ ውስጥ አሁን ስትገቡ እኔ ገዝቼዋለሁ፣ ሞክሬዋለሁ። ሆኖም ግን አልጨረስኩም፣ ስላልተመቸኝ አልሸጥኩትም። ገዝታችሁ ስትሸጡት ነው እንግዲህ ለእናንተ የሚሰጣችሁ። ከዛም አንዱ ላይ ከገባችሁ በኋላ buy በሚለው ላይ ገብታችሁ አንዴ እዚህ 0 ነጥብ እኔ አሁን 0.1 ብዬ እንትን ሲል የተወሰነ እንትን እገዛለሁ። እዚህ ጋር እንደምትመለከቱት ወደ 18,000 earn የሚል ነገር አለ። እሱን እገዛለሁ። ከዛም በኋላ ለመሸጥ ደግሞ sell የምትለዋን ከላይ ያለችውን እችን እነካትና እቀይራለሁ ማለት ነው። ከዛም በኋላ ትሸጣላችሁ። ምናልባት verify ያልተደረገ ወይም ቀጥታ ያሳያችኋል። እኔ አሁን የገዛሁት አንዱ verify ያልተደረገ ነው። ስለዚህ verify የተደረገውን መርጣችሁ ለመግዛት ሞክሩ። ምናልባት እንትን እላለሁ ቴሌግራም ላይ verify የተደረጉትን እንትን ለማድረግ እሞክራለሁ። ምክንያቱም ለመሸጥ verify ያልተደረገ ወይም token ኣችሁ token ያልሆነ ዝም ብሎ የተቀመጠ እንዳይሆን ጥንቃቄ አድርጉ። ሁለተኛው meme trade እንግዲህ ግዴታ ነው፣ መስፈርቱ ነው። ሶስተኛው መስፈርት ደግሞ Blum point ነው። እንግዲህ የሚታየው Blum point የሚባለው እዚህ ጋር ከዚህ በፊት season 1 ላይ የሰራችሁት ይታያል፣ ምን ያህል እንደሰራችሁ ይታያል። አራተኛው ደግሞ drop game የሚል ነው። Drop game እንግዲህ ከዚህ በፊትም እኔ በቴሌግራምም ላይ ቪዲዮም ሰርቼ ዩቲዩብ ላይ ለቅቄያለሁ። Drop game የሚባለው ይሄኛው ነው። Seed ም ላይ አሁን እያስተዋወቀ ይገኛል። ይሄን ስሩ ብያለሁ። ይሄ ከመስታወቂያ ከ partnership ነት ያለፈ ራሱን የቻለ airdrop ነው። በጣም ብዙ እንትን ያለው ወደ አስራ ምናምን ሚሊዮን ተጠቃሚ ያለው airdrop ነው። ይሄን airdrop ይዛችሁ ስሩ። Profit per hour ነው የሚታየው ይሄ airdrop። ይሄን airdrop እንግዲህ መስራት አለባችሁ። መስፈርቱም ግዴታ ነው፣ ለ Blum ም አስፈላጊ ነው። ስለዚህ ስሩት። አምስተኛው ደግሞ TON መክፈል ነው። TON መክፈል ግዴታ ነው። Blum ላይ earn ውስጥ ስትገቡ እንግዲህ ያልከፈላችሁ ልጆች TON ክፈሉ የሚል እዚህ መጀመሪያ ላይ አለ። ስለዚህ TON ክፈሉ፣ 1000 ምናምን የሚሰጥ point የሚሰጥ እዚህ አካባቢ አለ። እኔ ስለከፈልኩት አሁን እዚህ ጋር አያሳየኝም። ስለዚህ TON በመክፈል መጠቀም ትችላላችሁ። መስፈርቱ አምስተኛው TON መክፈል ነው። እንግዲህ እነዚህ መስፈርቶችን ካሟላችሁ eligible ትሆናላችሁ። Blum ላይ በአጭር ቀናት ውስጥ በዚህ ወይም አንዱ 2 ወር ውስጥ ወይም በአንድ ወር ውስጥ list እንደሚያደርግ ተናግረዋል። እንደዚሁም ደግሞ ቅዳሜ ቀን፣ በዚህ ሳምንት በእኛ ቅዳሜ ቀን ወይም January 17፣ ዛሬ 14 ነው። January 17 ላይ ሁለት list የሚደረጉ airdrop ኦች አሉ። አንደኛው እንግዲህ Dogs ነው። Lost Dogs January 17 list ይደረጋል። ከዚህ በፊት እንትን ብዙ ጊዜ ሰርተናል። እንግዲህ ብዙ ልጆች ሰርተውታል። በእርግጥ እኔ የተወሰነች ነው የሰራሁት፣ አልተመቸኝም ነበር። ሆኖም ግን መረጃ ለእናንተ ለማቀበል ስለሚፈልግ Lost Dog list ይደረጋል በቅርቡ ቀን። አንድ እንትን ብቻ ነው ያለው፣ ወደ Bitget ብቻ ነው የሚላከው። ስለዚህ ያላካችሁ ልጆች፣ እስካሁን እንትን ያላችሁ ልጆች እስከ ቅዳሜ መላክና መጨረስ ግዴታ አለባችሁ። አለዚያ token ኣችሁ ባዶ ይቀራል ማለት ነው። እንደዚሁም ደግሞ በ website የምትሰሩ ወይም Nodepay እየሰራችሁ ያላችሁ ልጆች ከዚህ በፊት season 1, 2 እና 3፣ ይሄ መጨረሻው ነው። ስለዚህ season 3 እስከ ቅዳሜ ይዛችሁ ስሩ። አርብ አካባቢ ወደ exchange ማስገቢያ አማራጮችን ያመጣሉ። ስለዚህ አርብ ሳይሆን እስከዛው check አድርጉ። ቶሎ ሊያመጡ ይችላሉ። እነሱ ግን እስከ መጨረሻው እንድትሰሩ ብለው ተናግረዋል። ስለዚህ Nodepay ቅዳሜ ከ9 ሰዓት አካባቢ list ይደረጋል። Lost Dog list ይደረጋል። እነዚህን ሁለቱን የሰራችሁ ልጆች ካላችሁ እንግዲህ እንኳን ደስ አላችሁ። List ሲደረግ አሪፍ ውጤት እንድታገኙ መልካም እድል እመኝላችኋለሁ። የዛሬው ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።